ድሬቲዩብ ሚዲያ በህዳር 6 2011 ዓ.ም በዕለተ ሐሙስ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ኢትዮጵያ ለኤርትራ ሕዝቦችና መንግስት የእንኳን ደስ ያላችሁ መልእክት አስተላለፈች። በኤርትራ ላይ ተጥሎ የቆየው ማዕቀብ በመነሳቱ ለኤርትራ ሕዝቦችና መንግስት እንኳን ደስ ያላችሁ በማለት የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የደስታ መልእክት አስተላልፏል። የተባበሩት መንግስታት የጸጥታው ምክር ቤት በኤርትራ ላይ የተጣለውን ማዕቀብ ትላንት አንስቷል። 15 አባላት ያሉት የጸጥታው ምክር ቤት ማዕቀቡን ለማንሳት ባለፈው ሰኞ በደረሰበት ስምምነት መሰረት ነው ማዕቀቡ ትላንት የተነሳው። የጠቅላይ ሚኒስትር ጽህፈት ቤት በኤርትራ ላይ ከ2002 ዓ.ም ጀምሮ ጥሎት የቆየውን ማዕቀብ እንዲነሳ የኢትዮጵያ መንግስት ላቀረበው ጥያቄ የተባበሩት መንግስታት ድርጅት ለሰጠው አዎንታዊ ምላሽ ምስጋና አቅርቧል። ለዚህ ማዕቀብ መነሳት የምስራቅ አፍሪካ ልማት በይነ መንግስታት ኢጋድ አባል አገሮች በቀጠናው ለሚካሄድ የጋራ ጥቅም መሰረት ላደረጉ ለውጦች ላሳዩት ትብብርም መንግስት አድናቆቱን ገልጿል። የማዕቀቡ መነሳት በአፍሪካ ቀንድ ለሚታየው መረጋጋትና ዘላቂ ሰላም መፈጠርና በቀጠናው አገሮች መካከል ያለውን ግንኙነት ለማጠናከር የላቀ አስተዋጽኦ እንደሚኖረው ጽህፈት ቤቱ አስታውቋል። ውሳኔው በኢትዮጵያና ኤርትራ መካከል በአዲስ መልክ የተጀመረው የኢኮኖሚ፣ ማህበራዊና ባህላዊ ትስስር ትሩፋት እንደሚያበለጽገው ነው ያመለከተው። ኢትዮጵያ ለቀጠናው ሰላም፣ ልማት፣ ትብብርና ከኤርትራና ከሌሎች ጎረቤት አገሮች ጋር አብራ ለመስራት ያላትን ቁርጠኝነትም ጽህፈት ቤቱ አረጋግጧል። ኢትዮጵያ የጀመረችውን የለውጥ እንቅስቃሴ ተከትሎ ከኤርትራ ጋር የተፈረመው የሰላም ስምምነትና ኤርትራ ከጅቡቲ ጋር የደረሰችበት በጋራ የመስራት ስምምነት ለማዕቀቡ መነሳት ዋነኛ ምክንያቶች መሆናቸውን መረጃዎች ያመለክታሉ። በተባበሩት መንግስታት የኢትዮጵያ አምባሳደር ታዬ አጽቀሥላሴ ለአጃንስ ፍራንስ ፕሬስ እንደገለጹት የማዕቀቡ መነሳት ለኤርትራ ብዙ አማራጮችን ይዞላት ይመጣል። በተለይ የውጭ ባለሀብቶችን በመሳብ አስመራን ወደ ዓለም አቀፉ ማህበረሰብ ይቀላቅላታል። ውሳኔው ለቀጠናው አገሮች ህዝቦች የሚሰጠውን ጠቀሜታ ለመመልከት እንደሚያግዝ ጠቁመው በተመሳሳይ ያሉብንን ችግሮችና ፈተናዎች እንዴት መፍታት እንደምንችል የምንመለከትበት ነው ሲሉ አምባሳደር ታዬ ገልጸዋል ሲል ኢዜአ ዘግቧል።